በአሁኑ ወቅት በተለያዩ የትግራይ አካባቢዎች በተለይ ትላልቅ በሚባሉ ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ላይ መቆየታቸውን ይናገራሉ። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሚ መቀሌ ሲገቡ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋቱ ምንጭ እንደነበሩ ቢቢሲ ያነጋገራቸው ነዋሪዎች ይናገራሉ። በአሁኑ ወቅት ደግሞ በበርካታ የትግራይ ከተሞች በተለይ ደግሞ በመቀሌ የሚታዩ የሌብነትና የዘረፋ ወንጀሎች በርካታዎችን ያስጨነቀ ጉዳይ ሆኗል። በከተማዋ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነ ይሰማል። መቀሌ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟ እንዲገለጽ ያልፈለገችው ነዋሪ ሁኔታዎች በጣም ከባድ ሆነዋል፣ ወጥቶ መግባት አስፈሪ ሆኗል ብላለች። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ ያጋጥማል። እኔ ባለሁበት ቦታ ብዙ ሱቆች ይዘረፋሉ። ይህንን በመስጋት እኔም ጥበቃዎች ሱቄ እንዲጠብቁ እያደረግኩ ነው ትላለች። ይህችው የከተማው ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት። ሱቅ ውስጥ ገብተው የሚፈልጉትን ነገር አንስተው ይሄዳሉ። አንዳንዴ ሙሉ ሸቀጦችን አንስተው የሚሄዱበት አጋጣሚዎችም አሉ። ብዙ የሚያሳዝን ነገር ነው የሚሰማው ትላለች። ዳንኤል የሚባል የከተማው ነዋሪ በበኩሉ የደህንነትና የጸጥታ ስጋት ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረ በመጠቆም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ይገልጻል። ይህንን በመፍራት ዳንኤልም ሆነ በቅርብ የሚያውቃቸው ጓደኞቹና የስራ ባልደረቦቹ ዘውትር በጊዜ ወደ የቤታቸው ከመግባት በስተቀር ሌላ አማራጭ እንደሌላቸው ይናገራል። ብዙ ነገር ይሰማል። ከሁሉ የከፋው ግን በየሰፈሩ የተቧደኑ ወጣቶች አለው ብለው የጠረጠሩትን ግን ምንም የሌለውን ሰው ሳይቀር አደጋ እያደረሱ ነው ይላል። ጨምሮም በአሁኑ ወቅት የተለያዩ ነገሮችን ከሰዎች እጅ ላይ ለመዝረፍ ሲባል ሕይወት የሚጠፋበት ሁኔታ በከተማ ውስጥ እየታየ እየተሰማ ነው። ሻይና ቡና በመሸጥ የምትተዳደረው ሌላ ወጣት ደግሞ ደብረ ዳሞ በመባል የሚታወቀው አካባቢ በተደጋጋሚ ሰዎች ተገድለዋል የሚባል ወሬ እንደምትሰማ ለቢቢሲ ተናግራለች። ሁኔታው በጣም ከፍቷል። የማትገምታቸው ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ታያለህ። ለዚህ ድርጊትም ሁኔታዎችን አጥንተው የሚመጡ ይመስለኛል በማለት እሷም የዘረፋ ሰለባ የሆነችበት አጋጣሚ እንዳለ ትገልጻለች። ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ እንደሚፈጸም ጠቁማ በእጅ ላይ ያለን ነገር ለመስጠት ያልፈቀደ ሰውን በስለት ይወጋሉ። ቢኖርህም ባይኖርህም ሕይወትህን እስከ ማጥፋት ይደርሳሉ። እኛ አካባቢ የሞቱና የአካል ጉዳት የደረሰባቸው ብዙ ሰዎች አሉ ትላለች። በዚህ በአሳሳቢ ሁኔታ እየተፈጸመ ባለው የወንጀል ድርጊት ምክንያት በአሁኑ ወቅት ሰላማዊ ሰዎች ከደጃፋቸው ላይ ጭምር በሌቦችና በዘራፊዎች የሚገደሉበት አሳዛኝ ሁኔታ እንዳለ ነዋሪዎች ለቢቢሲ ተናግረዋል። ከአንድ ዓመት በፊት በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት በሺዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል። ሚሊዮኖች ተፈናቅለው ከባድ የሰብአዊ ቀውስ አጋጥሟቸዋል። በአሁኑ ወቅት ትግራይ በቂ እርዳታ እየገባ አለመሆኑና መሰረታዊ ሸቀጦች ስለማይቀርቡ ህዝቡ እጅግ አስቸጋሪ የሆነ ህይወት እየመራ እንደሆነ በተደጋጋሚ ሲነገር ይደመጣል። በጦርነቱ እጅግ የተጎዳችው ትግራይ የመንግስትና የግል ድርጅት ሰራተኞች ያለ ደሞዝ ወራት ተቆጥረዋል። ነጋዴዎች የሚሸጡት ሸቀጥ አጥተው ሱቆቻቸው ባዶ የሆነበትና የቀን ሰራተኞች ስራ ፈተው እርዳታ የሚጠብቁበት ሁኔታ መፈጠሩን ቢቢሲ በተለያየ ወቅት ያነጋገርኳቸው ሰዎች ነግረውኛል ሲል አስነብበዋል። በትግራይ ከተሞች የተንሰራፋው ስራ አጥነትና መሰረታዊ ፍላጎታቸውን ማሟላት ባልቻሉ ወጣቶች ምክንያት የወንጀል ድርጊት እየተስፋፋ መሆኑንም ነዋሪዎች ይናገራሉ። ሻይና ቡና በመሸጥ የምትተዳደረው የመቀሌዋ ነዋሪ የተፈጠረው የደህንነትና የጸጥታ ስጋት ላይ ኃላፊነት መውሰድ ያለበት ክልሉን እያስተዳደረው ያለው አካል ነው ትላለች። ወንጀል የሰሩ ሰዎች ተይዘው ወደ ጸጥታ አካላት ከተወሰዱ በኋላ ሳይቆዩ ይለቀቃሉ። አንዳችም የሚመጣ ለውጥ የለም። ዛሬ ይታሰሩና ነገ ይለቀቃሉ። ምስክሮች ቀርበው እንኳ ቅጣት የለም። እዚህ ከተማ ውስጥ ከጦርነቱ በላይ የከበደን ዘረፋ ሆኗል ስትል የሁኔታውን ክብደት ታስረዳለች። ዘረፋው በቤትህ ደጃፍና በስራ ቦታ ላይ የሚጠብቅህ በመሆኑ ሁኔታው አሳሳቢ ነው ስትልም ታክላለች። እየተስፋፋ ባለው ሌብነትና ዝርፊያ ምክንያት ነዋሪዎች በፍቃዳቸው ተሰባስበው አካባቢያቸውን ለመጠበቅ እንደሚሞክሩ የምትናገረው ስሟ እንዲጠቀስ ያልፈለገችው ሴት እንደምትለው መሳሪያ ስለሌላቸው ስጋቱን በመቅረፍ በኩል ብዙ ለውጥ አላመጣም ትላለች። ዳንኤልም አልፎ አልፎ ከምሽቱ 4 ሰዓት እስከ ንጋቱ 10 ሰዓት ድረስ ከህብረተሰቡ የተውጣጡ ሰዎች አካባቢያቸውን እንዲጠብቁ እየተደረገ ቢሆንም ውጤታማ እንዳልሆነ ይናገራል። ቢቢሲ ያነጋገርኳቸው ያላቸው እነዚህ ነዋሪዎች የትግራይ ህዝብ በጦርነት ስጋት ውስጥ በቂ እርዳታ ሳያገኝ መኖሩ ሳያንሰው በየአካባቢው በሚገኙ ወጣቶች በሚፈጸሙ ዝርፊያዎች ምክንያት ተጨማሪ ስጋት ሲፈጥር ማየት እጅግ የሚያሳዝን እንደሆነ ይናገራል። ጦርነቱ መቀስቀሱን ተከትሎ የፌዴራል መንግስቱ ሰራዊት ክልሉን ሲቆጣጠር ከስራ ውጭ የነበረውን የክልሉን ፖሊስ መልሶ ለማዋቀር በጊዜያዊ መስተዳደሩ በኩል ጥረቶች የነበሩ ሲሆን የህወሓት ኃይሎች መቀሌን ሲቆጣጠሩ ሂደቱ መቋረጡ ይታወሳል። ካለፈው ዓመት ሰኔ ወር ወዲህ አብዛኛውን የትግራይ ክልል የተቆጣጠረው ህወሓት የፖሊስ ኃይሉን መልሶ ባለማደራጀቱና በክልል ውስጥ ባለው ኢኮኖሚያዊ ማህበራዊ ችግሮች ምክንያት የወንጀል ድርጊቶች ተስፋፍተው ለነዋሪዎች ስጋት ሆነዋል። የትግራይ ቴሌቪዥን ያነጋገራቸው የትግራይ የፍትህና ጸጥታ አካላትም በክልል ውስጥ በሚገኙ ከተሞች የደህንነት ስጋቱ እየጨመረ መምጣቱን አረጋግጠዋል። ፖሊስና ሚሊሻን ያካተተ የጸጥታ አደረጃጀት ጦርነቱ ከተጀመረበት ጊዜ አንስቶ እስካሁን እንደፈረሰ መሆኑን ጠቁመዋል። ይህንን ሁኔታ ለመቆጣጠርና ወንጀልን ለመከላከል የክልሉ መንግስት በቅርቡ አዲስ የወንጀል መቅጫ ህግ አርቅቆ ማጽደቁን የትግራይ ቴሌቪዥን የትግራይ የፍትህና ጸጥታ አካላትን ጠቅሶ ያወጣው ሪፖርት ያመለክታል። አዲሱ ህግ ዘረፋና ከባድ ሌብነት በመፈጸም የተጠረጠረ ወይም የተያዘ የዋስትና መብት አይሰጠውም ይላል። እንደ ቢላ፣ ገጀራ፣ መጥረቢያና የመሳሰሉ አደገኛ መሳሪያዎችን ይዞ ከባድ የአካል ጉዳትን ያደረሰ የሞት ፍርድ ወይም የእድሜ ልክ እስራት ይጠብቀዋል ሲል አዲሱ ህግ ያብራራል። ቢቢሲ በትግራይ ያሉ የፍትህና የጸጥታ አካላቶችን አግኝቶ ለማነጋገር ያደረገው ተደጋጋሚ ሙከራ እንዳልተሳካለትም በዘገባው ጠቅሷል። ይህ ህግ ተሻሽሎ በአዲስ መልክ ቢወጣም ግን ተግባራዊነቱ ላይ ክፍተት እንዳለ ነዋሪዎች እንዲሁም የትግራይ ቴሌቪዥን ያነጋገራቸው ባለስልጣናት አስረድተዋል። ለዚህ ደግሞ ዋናው ምክንያት ፈጻሚዎቹ የፍትህና የጸጥታ አካላት በሚገባ አለመደራጀታቸው መሆኑ ተገልጿል። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚገኙበት የትግራይ አመራሮች ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከትግራይ ነዋሪዎች ጋር ተገናኝተው ተወያይተው ነበር። በእነዚህ ውይይቶች ወቅት ከተነሱ ጉዳዮች መሀል አንዱ የጸጥታና የደህንነት ስጋትን የሚመለከት ሲሆን በርካቶች የሰጡት ሀሳብም ለደህንነታችን የምንሰጋበት ደረጃ ላይ ደርሰናል የሚል ነበር። ስርቆት፣ ዘረፋና ንጥቂያ ከተጠቀሱ ወንጀሎች መካከል ናቸው። ግንቦት 2014 ዓ.ም በተደረገ አንድ ህዝባዊ ስብሰባ ላይ የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በክልሉ ከደህንነትና ከጸጥታ ጋር ተያይዞ ያለው ስጋት ትክክል እንደሆነ ተናግረዋል። ሆኖም ህዝቡ በምሬት እያቀረበ ያለውን ጥያቄ ለመመለስ ሲባል ጦርነቱ ከመጀመሩ በፊት የነበረውን ፖሊስ መመለስ እንደማይቻል ገልጸዋል። ከሁሉም በፊት የከዳን እሱ ነው ብለዋል። ከመጀመሪያው ጀምሮ ታገሉ ብለናቸው ነበር። ነገር ግን ከብልጽግና ጋር የተሰለፈው እርሱ ነው። በግለሰብ ደረጃ ሳይሆን እንደ ድርጅት ከድቶናል፣ የትግራይን ህዝብ ክዶታል ብለዋል። በዚህ ምክንያት በመላው ትግራይ ያለውን የፖሊስ አደረጃጀት የማፍረስ እርምጃ እንደተወሰደ በመጠቆም ነባሩን መልሰን አናስገባም፣ ከላይ እስከታች ያለውን በአዲስ ፖሊስ እንተካዋለን ሲሉ ተናግረዋል። አክለውም የጸጥታውን ሁኔታ በተደራጀ ሁኔታ ለመመለስ ስራ ጀምረናል። በአሁኑ ወቅት ከግንባር ነው እያመጣን ያለነው። ስለዚህ ስራው እየተጀመረ ነው፣ ዝግጅት ጨርሰናል በማለት ጣቢያ ድረስ በመውረድ ፖሊስ እንደሚደራጅ ጠቁመዋል።